አሰላሙ አሌይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ ይሁኑ። በመቀጠልም እስካሁን ስላልተለቀቀ ማሂ ተከታታይ ትረካችን ከልብ ይቅርታችሁን እንጠይቃለን። ማሂ ክፍል 6 ወይም የመጨረሻው ክፍል ይቀጥላል። አብራችሁን ሆኑ። ደራሲ ሄራ፣ ተራኪ ቢንት ሰኢድ ሁዳ። መፍትሄውን ፈልጌ ሳጣ እንቅፋት ያስቀመጠውን ባለቤት ወይ እንቅፋቱን እንዲያነሳ ወይ ደግሞ ሌላ መሄጃ መንገድ እንዲያሳየኝ message ልኬያለሁ። መቼ እንደሚመልስልኝ ባላውቅም። ሪሁ ፈገግ አለች ብለን ነበር ያቆምነው። ይቀጥላል። ፈተናው አለፈ። ለማሄ እስካሁን የነገርነው ነገር የለም። ግን ሰሞኑን በማሄ ስልክ ላይ ያየኋት ልጅ ትመስለኛለች። በምሄድበት መንገድ እየገባች ልታወራኝ ትፈልጋለች። እኔ እድሉን ባልሰጣትም ዛሬ ግን ችክ ብላለችና ላናግራት ቆምኩ። የኔ እህት ፍላጎትሽ ግልጽ አልሆነልኝም። አውቃለሁ ግልጽ ላይሆንልሽ ይችላል። ነገር ግን ማወቅ ያለብሽ ነገር አለ። ምን? የሆነ ካፌ ሻይ ቡና እያልን እናውራ። ሰዓት የለኝም ሀቢብቲ፣ የፈለግሽውን እዚሁ ልናውራ እንችላለን። እሺ እሺ ብላ ስልኳን ከፍታ ሰጠችኝ። ምን ላድርግ? ተቀበይኝና እዩ። ስልኩን ተቀበልኳትና አየሁት። የምታሳየኝ ነገር የተለየ ነገር የለውም። በማሄ ስልክ ያየሁት ለሁለት የተነሱት ፎቶ ነበር ያሳየችኝ። አየሁትና መለስኩላት። ፊቴ ላይ የተለየ ነገር ባለማየቷ ተገርማለች። ምንም አልመሰለሽም? ምን እንዲመስለኝ ፈልገሽ ነበር? እየቀለድሽ መሆን አለበት። ማሄ የኔ ፍቅረኛ መሆኑን እየነገርኩሽ እኮ ነው። አሃ ነው ለካ። የኔ ቆንጆ፣ በእንደዚህ አይነት ረብ የለሽ ስራዎች ጊዜሽን አታባክኚ። ይሄ ባለማወቅ የተፈጠረ የሁለታችሁ ስህተት ነው። አሁን አንድ ላይ እንዳልሆናችሁ አውቃለሁኝ። ግን ይሄን ለኔ ማሳየትሽ ለኔ ትርጉሙ ምንድን ነው? እያየኋት ፊቷ ተቀያየረ። ማሄ የሚወድሽ አንቺን እንደሆነ አውቃለሁ። ግን ማወቅ ያለብሽ የኔ ጣፈንታ እንደሚደርስሽ ነው። ማሄ ሴቶችን እንደ ካልሲ በመቀያየር የሚደርስበት የለም። ከአሁኑ ብትርቂው ነው የሚሻልሽ። በዚህ ላይ ጅልባቢስት ሆነሽ እንደዚህ ብታደርጊ ሊያሳፍርሽ ይገባል። ቢያንስ ከምታደርጊው ተግባር ልብስሽ ሊያቅብሽ ይገባል። የምታወራውን በቅጡ ከማታውቅ ሴት ጋር መቆሜ አበሸቀኝ። እንደውም ይለይላት ብዬ ስለምታወሪው ነገር ባላውቅም እኔ ግን የማሄ ፍቅረኛ ሳልሆን ሚስት ነኝ። ኒካህ አስረናል። በቅርቡ ሰርግ እናደርጋለን። አብረን መኖር እንጀምራለን። የሚገርመው ስለ እኔ የነገረሽ ሰው ስለ ሰርጋችን ሳይነግረሽ ማለፉ ነው። የተኛሽ ይመስለኛል። ሀቢብቲ ንቂ፣ ጊዜው ቆሞ አይጠብቅሽም። የሰውን ሰው በእልህ ከምታሳድጂ ሌላ ህይወት ለመጀመር ብትሞክሪ የሚሻልሽ ይመስለኛል። ከዚህ በላይ የምቆይበት ምክንያት ስለማይኖረኝ ወሰላሙ አለይኪ አልኳት። የእሷን መልስ መጠበቅ ተገቢ ስላልመሰለኝ በቆመችበት ጥያት ሄድኩ። ካሁን በኋላ እኔም በማስመሰል መቀጠል የለብኝም። ለማሄ ሁሉንም መናገር ያለብኝ ይመስለኛል። ዛሬ ሪሁ ከመተኛቴ በፊት በቴሌግራም እንደምታወራኝ ነግራኛለች። አሰላሙ አለይኪ ብዬ ላኩላት ለወሬ መጀመሪያ። ወአለይከ ሰላም ወራህመቱላሂ ወበረካቱሁ። ቀጠሮ ነበረን። አዎ። እኔ ምልህ ማሄ፣ ስለ እኔ ምን ታስባለህ? ሪሁ ለማለት የፈለገችው ግልጽ አልሆነልኝም። ስለ እሷ ምን አስባለሁ? በእርግጥ በጣም ብዙ አስባለሁ፣ ግን እሷ ታይታለች። ማለት ያው ስለ እኔ የሚሰማህን ስሜት ማወቅ እፈልጋለሁ።
ሪሁ፣ ለማለት የፈለግሽው እየገባኝ አይደለም። ድፍረት አይሁንብኝና እወድሻለሁ። ይህ ውዴታዬ በትዳር ዓለምን ቢዘልቅ ደስ ይለኝ ነበር፣ ግን ደግሞ አላህ አልፈቀደም። ማሂ፣ አላህ ፈቅዶታል። የባለፈው ሽማግሌ ምናምን ያልኩ ውሸቴን ነው። ለእኔ ያለህን ቦታ ለማወቅ ነበር፣ ደግሞም አይቼዋለሁ። የምትለውን ማመን አልቻልኩም። ሪሁ፣ እየቀለድሽ መሆን አለበት። ማሂ፣ እንዴት በዚህ ቀልዳለሁ? ወላሂ እውነቴን ነው። ልቤ በደስታ እየመታች ነው። ብቻዬን እስቃለሁ፣ እቆማለሁ፣ እቀመጣለሁ። ለመጨነቅም ፈለግኩ። ይህን ደስታዬን ለውቧ እናቴ ማሰማት አለብኝ። ከመኝታዬ ወጥቼ እየሮጥኩኝ ወደ ማማ መኝታ ቤት ሄድኩ። ማሂ፣ ምን ሆነሃል? ማም፣ አታምንኝም የምነግርሽን። ልጅሽን ለመዳር ተዘጋጂ። ማማ የማወራው ስላልገባት እ አለች። አዎ ሪሁ ባለፈው ሽማግሌ ምናምን ያለችው ውሸት ነው። ነይ ነይ ሳሚኝ፣ ምን ትጠብቂያለሽ? ማማ አቅፋ ሳመችኝና ማሂ አላህ ሰሚ ነው አላልኩህም ብለሽኛል። እኔም ውሸት እንደሆነ አውቅ ነበር እና ለምን ዝም አልሽኝ ልትል ትችላለህ። ግን መጀመሪያ የትዳር ፍላጎቱ ያንተ ብቻ እንዳልሆነ በፍላጎት የተመሰረተ እንዲሆን ለማድረግ ከዚህ ውጭ አማራጭ ስላልነበር ነው። ማም ውለታሽ ከብዶኛል። በምን እንደምመልሰው አላውቅም። እንባዬን መቆጣጠር አልቻልኩም፣ አለቀስኩ። ማም ከምሯም እናት ናት። በምን ቃል እንደምገልጸው ባላውቅም ብቻ ግን ከራህማን የተሰጠችኝ የኔ ውድ ስጦታ ናት። ከማሄ ጋር በዛች ምሽት ካወራን በኋላ ሽማግሌ ሊልክ ተስማማን። የኔም ቤተሰቦች ደስተኞች ናቸው። በተለይ ባባ። ባባ ማሄ አባት ስለሌለው ይሳሳለታል፣ እንደ አባት ይሆነዋል። በተለይ አሁንማ አላውቅም፣ ብቻ ደስታ በደስታ ነን። እኔም ብሆን ደስተኛ ነኝ። ከቤቴ ወጥቼ ወደ ቤቴ ነው የምገባው። ማማ ብቻዋን ስለሆነች ጥለናት የትም አንሄድም። ሕይወት ብዙ መልክ ነው ያላት፣ ለአንዱ ደስታ፣ ለአንዱ ሐዘን። የሆነ ሰዓት ላይ ማሄ የኔ የማይሆን መስሎኝ ተስፋ ቆርጬ ነበር። ግን ኢላሂ የኔ አደረገው። ሕይወትም ለደካሞች አትሆንም። ሁሌም ሕይወትን ለማሸነፍ ጠንካራ መሆን የግድ ነው። አታምኑኝም። በዚህ ሰዓት እንደኔ ደስተኛ የለም። የቃቃ ሚስቴን አገባኋት። ቀልድ ይመስላል። እኔ ራሱ ለሪሁ ኒካህ እስካስርላት ድረስ ቀልድ መስሎኝ ነበር። ልክ እንደ ልጅነታችን ተያይዘናል። ልብ የሚያሰረጉደውን ጉንጮቿን ለመሳም እንደ ዘንዶ የረዘመውን ጸጉሯን ለመደባበስ ታድያለሁ። ሰርጋችን እሁድ ነው። ዛሬ ቀኑ እሮብ ነው። የቀረን 3 ቀን ቢሆንም ለእኔ ግን የዓመት ያክል ረዘመብኝ። ሰያና እዮባ፣ ይቅርታ አዩብ ሚዜዎቼ ናቸው። አዩብ ወይም እዮባ ከእዮብ ወደ አዩብ ተቀይሯል። የሱ ወደ ብርሃኑ ዓለም መምጣት ለእናንተ ብቻ ሳይሆን ለእኛም surprise ነው። እንዴት አትሉም? እዮባ እኔም ከእናንተ ጋር መስጂድ የምገባበት ሩቅ አይደለም የሚለን የነበረው ወደ እስልምና ጉዞ ጀምሮ ነበር። በአካባቢው ከሚገኙ ሰዎች እያጠያየቀ ማወቅ ያለበትን አውቆ በሰፈራቸው ኢማም ሸሃዳ ይዟል። ሸሃዳ ከያዘ በኋላ ነበር እኛ ያወቅነው። እንደ ልማዳችን እዮባ በቃ ጠብቀን ሰግደን እንመለሳለን ስንለው እኔም እሰግዳለሁ አለ። ወደ መስጂድ አብሮን ገባ። ግራ ተጋባን። ውዱእ ማድረጊያው ጋር ሄደን ውዱእ ስናደርግ ከኛ ለማየት ቀና አላለም። ስርዓቱን ሳያጓድል አደረገና ለመስገድ አብረን ወደ ውስጥ ገባን። ለመስገድም አልተቸገረም። በመጨረሻም እኔና ሰያ ግራ ያጋባንን ጥያቄ ስንጠይቀው እኛን surprise ለማድረግ መሆኑን ነገረን። አልሐምዱሊላህ ደስታ ሲደራረብ እንዲህ ነው። ቤቱ ሞቋል። ድቤ እየተመታ ነው።
ሴቶች ለብቻቸው ከኔ ጋር ሆነው በመንዙማ አድምቀውታል። ከሁሉም ቀልቤ የወደደውን ግጥም ላካፍላችሁ። እኔ አላውቅልህም፣ እኔ አላውቅልህም፣ እሪሁዬ እንደሆነች ሽሮ አትበላልህም። ደግሞ መልሰው ዋናው ሙሐባ ነው፣ ዋናው ሙሐባ ነው፣ እንኳን ሽሮ ቀርቶ አፈር ሊበላ ነው። አጃኢብ! እውነት ነው። ሰው የሀብት ጉዳይ ያሳስበዋል። የሚበላው የሚጠጣው ሁሉ ከሙሐባ በኋላ ነው። ለማንኛውም እኔም ተሞሽሬያለሁ በውብ ቬሎ። እንዴት እንዳማረብኝ አትጠይቁኝ። ሙሽራ ተድራ ከቤት ስትወጣ ታለቅሳለች ይባላል። እኔ ግን ደስታ እንጂ ሐዘን የለብኝም። ምክንያቱም ከቤተሰቤ ወጥቼ ወደ ቤተሰቤ ነው የሚሄደው። የሚገርም እድል ነው። ምሳ ደርሶ ሙሽራው መጣ ተባለ። ሁሉም ደስ አለው። ቤቱ በእልልታ ደመቀ። ምሳ ተበላ። ኢላሂ በሚወደው መንገድ ሚስኪኖች ተጠርተው በሉ። የመውጫ ሰዓታችን ሲደርስ ባባ እጄን ይዞ ወጣና ለማሄ አስረከበኝ። ልጁን ለልጁ ሰጠ። ወደ መስጂድ ነበር መጀመሪያ የሄድነው። ለሙሽራ የሚሰጥ ዳዕዋ አዳምጠን ወደ መናፈሻ ለፎቶ ፕሮግራም ሄድን። ማሄ እንዴት እንዳማረበት አትጠይቁኝ። ድሮም ውብ ነው። ይበልጥ የለበሰው ሱፍ ውበቱን ደራርቦለታል። የኔ ውብ አምሮብሻል ሲለኝ፣ የኔ አስቀያሚ በጣም ነው ያስጠላብህ። ወደ ውሽቁ አስገብቶ ግንባሬን ሳመኝ። ሕይወት በትዳር ጣዕም አላት። ደስ ብሎኛል፣ ደስ ይበላችሁ ነው የሚባለው። የሕይወቴ ፋና የሆነችውን እንስት የሕይወቴን አጋር ላደረገልኝ ኢላሂ ምስጋና ይድረሰው። ሪሁ በጣም ነው ያማረባት። የኔው ሁሌም ውብ እኮ ናት። በተለይ ሐላሌ ሆና በሙሉ አይኔ ሳያት ያለሷ በምድር ላይ ቆንጆ ሴት እንደሌለች ነው የተሰማኝ። ሰርጋችን በሚገርም ድምቀት አለፈ። ሕይወትን በትዕግስት ካሳለፍካት ትከፍልሃለች። አልሐምዱሊላህ ከምወዳት እናቴና ከምወዳት ሐላሌ ጋር በአንድ ጥላ ስር እየኖርን ነው። እኛ ቤት መጥቶ ላየን ሪሁ የማማ ልጅ እንጂ የኔ ሚስት አትመስልም። በቃ ደስ የሚል ህይወት በአላህ ፍቃድ ይቀጥላል። ውድ የሁዳ ቲዩብ ቤተሰቦች፣ የማሄ ተከታታይ ትረካችን እዚህ ጋር ተፈጽሟል። እኛ እዚህ ጋር አቆምን እንጂ ያው የእነሱ ህይወት ይቀጥላል ማለት ነው። ከትረካው ብዙ እንደተማራችሁበት ተስፋ አደርጋለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ስለምትሰጡኝ ሀሳብ አስተያየታችሁ አሁንም ከልብ አመሰግናለሁ። ኢንሻላህ በማቀርባቸው ትረካዎች ላይ ያላችሁን ሀሳብ አስተያየቶች በ comment አሳውቁን። ከወደዳችሁ ደግሞ like እያደረጋችሁ፣ ለሌሎች ደግሞ ይማሩበታል ብላችሁ ካሰባችሁ share እያደረጋችሁ አብረን እንቆያለን ማለት ነው። ለአሁኑ በቀጣይ በአዳዲስ ስራዎች ወይም በአዳዲስ ትረካዎች እስክንገናኝ ድረስ እኔም ትረካዬን እዚህ ጋር አቆማለሁኝ። ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።